200K ለመግባት አስቦ ነበረ፣ ግን sub ኡን አነሱበት። ለዛ ነው prank ብሎ ያቆመው ዛሬ ብላለች። በነገራችን ላይ የብሩኬ ቻናልን unsubscribe እያደረጉ የማዳም ቅመሞች ሲያረጉት አይተናል። ግን ዛሬ subscribe ኡን መልሰውለታል። በጣም ይገርማል እኮ። አረ ተው ተው። እኔ አንዳንዴ ጥፋተኛ ማን ነው፣ ጥፋተኛ ማን ነው፣ ጥፋተኛ ማን ነው ለሚለው እኔ ብዙ ነገር እዚህ ጋር ብሩኬ ጥፋተኛ ነው። ሀይሚን እንደገና አስመትታታል። ለምን አስመታሃት? ትናንትና prank ነው እያልክ እያስመታሃት ነበረ። ልጅቷ ራሱ በጥፊ ፊቷን ራሱ ብላታለች ማለት ነው እንዴ። ለሴት ልጅ ክብር መኖር አለበት። ብሩኬ እውነቴን ነው የምልህ። ትናንትና ስታስመታት እኔ በጣም ነው አሁን ይሄ prank ነው ብሎ የተታለፈ ነገር ነገ ደግሞ ሌላ ነገር አድርጓት ነው የሚመጣው። ሀይሚ በሱ ፍቅር እየተጎዳች ነው። ብዙዎቻችሁ ለምንድን ነው ብሩኬ መኪና ገዝቶ ለሀይሚዬ የማይሰጣት እያላችሁ ነው። ተዉት፣ ብሩኬ መኪናውን ተዉትና ሰላሙ በመጣ። ዋናው ለሰው ልጅ ሰላም ያስፈልጋል። እኔ መኪና ምን ያደርግልኛል? በመጀመሪያ ለሴት ልጅ respect የሌለው ወንድ ምን ያደርጋል ሲጀመር? ከአብርሽ መማር ትችላላችሁ። ለሴት ልጅ ክብር ይኖራችሁ አንዳንድ ወንዶች ማለት ነው። Prank ም ቢሆን ራሱ ማለት ነው። ግን እኔ እነዚህ ሽማግሌዎች ከቡታጅራ ቀጥታ ከቡታጅራ ወጥተው ሀይሚዬና ብሩኬ ተታረቁና ወደ ትዳራችሁ ዓለም ውስጥ ገብታችሁ ለልጆቻችሁ ክርስትና እንዳበቃችሁ እያሉ ነው። ወይ ዘንድሮ! እንደው ግን የቡታጅራ ዩቱበሮች እነዚህን ትላልቅ አባቶች እንዴት እሺ ብለዋችሁ ወደ ሚዲያ ይቀርባሉ? ግን ሳላደንቃችሁ አላልፍም። አባቶቻችን ምርቃታችሁ ደርሶናል፣ እናመሰግናለን፣ እናመሰግናለን። እንዴ ቡታጅራ እኮ ማዕቀብ ተጥሎ ለሀይሚ ከትላልቅ አባቶች እስከ ወጣቱ፣ እኔ እውነቴን የምላችሁ እስከ ወጣቶቹ ተሰልፈው ትናንትና ይቅርታ ሀይሚን ይቅርታ ካላልክ ብሩኬ አንፋታም ሲሉ ነበረ። ሀይሚዬ በጣም ተወዳጅነትን አፍርተሻል ማለት ነው እንዴ። እኔ ግን የታዘብኩት ማለት ነው እና አብርሽ ባለፈው እንደዛ ሲያለቅስ እንደዛ ሲሆኑ ትላልቅ አባቶች ለምን አልወጡም? ለሀይሚ ግን ወጡ። ጥሩ ነው ግን ጥሩ ነው፣ ጥሩ ነው። አንዳንዴ መቆየት ደግ ነው፣ ብዙ ነገር ያሳይናል። እና ትንሽ ቅር አለኝ። ያው ሀይሚ እኔ በአብርሽ አልደራደርም እና እንግዲህ ሀይሚዬ እንኳን ደስ ያለሽ፣ እንኳን ለዚህ ሰዓት በሰላም አበቃሽ ብያለሁ። ግን ይሄ ልጅ የሆነ ነገር ይዞ ነው የመጣው። እኛ prank ነው ስላለ ልናምነው አይገባም። ሀይሚዬ እራስሽን መጠበቅ አለብሽ። እንግዲህ ትላልቅ አባቶች እየመረቁሽ ነበረ። ምርቃቱ ለእኛም ለአንቺ የሚድረሰን ብለናል ማለት ነው። አባቶቻችን ግን ክብር ለእናንተ ብያለሁ በዚህ አጋጣሚ ማለት ነው። እስኪ እንግዲህ ሄለንና አላዛር ለምንድን ነው የተጣሉት? ሄለንና አላዛር ለምን ተጣሉ? አላዛር በነገራችን ላይ በጣም የሆነ ወፍራም ሰው የዋህ ሰው ይመስላል እና የሆነ ተጨንቅ ያለሁ ምናምን ብሎ ማዘሪዋን እያስጨነቀ ነው። እኔ እናትየዋን ግን ሳላደቃት አላልፍም። በጣም ለሴት ልጅ አላት ክብር። በቃ ይቅርታ ጠይቃት። እንደዚህ አይነት ጓደኛ ከየት ይገኛል? ያውም በአሁኑ ሰዓት ከየት ይገኛል? እና ሄልዬን ይቅርታ ጠይቃት እያለች ነው። እኔ እኮ አለመግባባት ቢኖርም ራስን ለማስተካከል መሞከር ግን ጥሩ ነገር ነው። ሄለን አዎ ተጎድታለች። ተጎድታ ያው ሴት ልጅ ናት፣ ልንረዳት ይገባል። እና ሄልያ ይክፋሽ። ይህ ደግሞ ያላዘር እናት በጣም የገባት አራድዬ ናትና አስታርቃችሁ ወደ ሰላማችሁ እንዲመለስ እኔ ባለሙሉ ተስፋ ነኝ። በቃ ይሄ prank ምናምን የሚባለው ነገር ትጎዳዳላችሁ፣ ትጎዳዳላችሁ። ስለዚህ እኔ ታርቀው ማየት እፈልጋለሁ አላዛርና ሄለን። የሄለን አድናቂዎች ግን እያየኋችሁ አይደለም። ደህና ናችሁ ግን አላችሁ ግን የሄለን አድናቂዎች TikToker ላይ እና እኔ በጣም ደስ ብሎኛል። መልካም ነገር ይፈጠራል። ሀይሚዬ ሄልዬ በአሁኑ ሰዓት በፍቅር አትጎዱ፣ ራሳችሁን አጽናኑ። ብሩኬ ደግሞ ያው ብዙ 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 እጀ ሰፊ ወንዶች ሲባል እኮ ከባዶች እኮ ናቸው፣ መርዞች፣ የሰው መርዞች ማለት ነው። እና ሀይሚዬ ደግሞ እንደዚህ መታሽ ማለት ነው። መታሽ፣ ብድርሽን መመለስ አለብሽ፣ በደንብ መምታት አለብሽ። እኔ በጣም ተናድጃለሁኝ እንዴ እንዴት እንደመታች በቦርሳ። ስለዚህ የአላዛር ጉዳይና የነ ሄለን ጉዳይ በዚህ ይጠናቀቃል። ፈጣሪ ሰላማችሁን ይመልሰው፣ ታርቀው የምናይበት ያድርገን። ግን የብዙዎቻችሁ ልብ ተሰብሯል። ዛሬ አሁን unsubscribe አድርጋችሁ ነገ የምትመልሱት ነገር ግን በጣም ይደብራል። የሰው ልጅ ስትወዱት እጥግ ድረስ ይሁን። አንድ ሰው ተጣልቶ ለማስታረቅ ጉጉት የሆነ ነገር ይደርብን ማለት ነው እና ይህንን ይመስላል ቤተሰቦችዬ። በሌላ ፕሮግራም እንገናኝ። ወዳችኋለሁ፣ አከብራችኋለሁ። Like፣ share በማድረግ ቤተሰብ ይሁኑ። ሰላም ሁኑልኝ።